ከሰሞኑ ራሻ ጦሯን በገፍ ወደ ዩክሬን ድንበር ማስጠጋቷን ተከትሎ ኔቶም ለዩክሬን ወታደራዊ እገዛ ለማድረግ በማሰብ አያሌ ቁጥር ያላቸውን ጦሮች ሲያስጠጋ ቆይቷል። ይህም በአካባቢው ውጥረት እንዲያይል አድርጎ አውዳሚ ጦርነት በዛ ሊቀሰቀስ ይችላል እንዴ የሚለው የብዙዎች ስጋት ሆኖ ቆይቷል። አሁንም ስጋቱ እንዳለ ነውና የአልጀዚራ ጋዜጠኛ ሩሲያ ዩክሬንን ትወራለችን? ይህንንስ ከማድረግ ኔቶ ሊያስቆማት ይቻለዋልን? በሚል ርዕስ ከወሩ የኔቶ ፕሬዝዳንት እና የኖርዌይ ጠቅላይ ሚኒስትር ጆናስ ጋር ስቶር ጋር ቃለ መጠይቅ አድርጓል። በወፍ በረር ቃኝተነዋል። እንከታተለው። ጋዜጠኛው ፑቲን ጦርነቱን ሊከፍት ይችላል ብለው ያስባሉ? የዚህ ቁርጥ ውሳኔና ሀሳብ ያለው በፑቲን ጭንቅላት ውስጥ ነው። እኔ ጭንቅላቱን ማንበብ ስለማልችል እርግጠኛ ሆኜ ልነግርህ አልችልም። እየጠየከኝ ያለው የግሌን ሀሳብ ከሆነ ግን አይሆንም፣ አይመስለኝም። በዚህ ስልጡን የአውሮፓ ሀገራት ከጦርነቱ ውጭ የሆነ ብዙ አማራጭ ሊኖር ግድ ነው፣ አለም ብዬ አምናለሁ። እርስዎ የወሩ ፕሬዝዳንት እንደመሆኑ በዛ ያለው የጦርነት ነጋሪት የዓለም አቀፉ ሰላምና መረጋጋት ላይ ተጽዕኖ ያሳርፋል፣ አለም የዓለም አቀፉ ስጋት ነው ብለው ያምናሉ? አዎ፣ በጊዜያዊነት ካለፉት ጥቂት ሳምንታት ጀምሮ ውጥረቱ እየጨመረ ነው የሄደው። ይሄ ከባድ ወታደራዊ ፍጥጫ ነው። ኃላፊነት በሚሰማቸው ፖለቲከኞች በከፍተኛ ጥንቃቄና የኃላፊነት ስሜት ሊያዝ የሚገባው ጉዳይ ነው። ፖለቲካዊ መፍትሄም ይገባዋል ብዬ አምናለሁ። ሆኖም በተለያዩ የዓለም ክፍሎች እኮ ከባድ ደም አፋሳሽ ጦርነቶች በመካሄድ ላይ ናቸው። የበዙ ሰዎች ለስቃይና የሰብአዊ መብቶች ረገጣ ተዳርገዋል። ራሻ አዲስ ውል ስምምነት ከኔቶና ከአሜሪካ ጋር ትሻለች። ዩክሬን የኔቶ አባል እንዳትሆን መተማመኛ ስጡኝ ነው የምትለው። ለምንድን ነው ይሄ የራሻ ስጋት በኔቶ ተቀባይነትን ያጣው? በአውሮፓ ሀገራት እርስ በእርስ ባላቸው ግንኙነት የሚፈራሩ፣ የሚጠራጠሩ፣ የጎሪጥ የሚተያዩ ሊሆኑ አይገባም። መተማመን፣ ሰላም ሊሰማቸው ያስፈልጋል። ከማጋ ምን ማድረግ እንዳለባቸው ይህ የየአገራቱ ነፃ ሉዓላዊ ምርጫ ነው። በእኔ እምነት ኔቶ ለአዳዲስ አባል ሀገራት ክፍት የሚሆነው በዲሞክራሲያዊ አግባብ ነው። ከምስረታው ጀምሮ የመጣ ነው በዚሁ መልክ ነው። እኔ እንደምመለከተው የዩክሬን አባል የመሆን ያለመሆን አይደለም ብቸኛው አጀንዳ። ራሻ እያደረገች ያለችው ምንድን ነው? የራሷን ፍላጎት በኃይል ለመጫን መሞከር ነው። ቀደም ብዬ ያልኩህን ላስታውስ። ማ ምን ይታጠቅ፣ ያ ለዚህኛው ወይም ለዛኛው ሀገር ስጋት ነው። እነዚህ እኮ በፖለቲካዊ አግባብ ልንሄድባቸው፣ በጠረጴዛ ዙሪያ ልናወራው የሚገባ ነው። የበዙ ጉዳዮች አሉ። እንደ ኒውክለር መሳሪያ ውይይቶች በኔቶና በራሻ መሀል ዲፕሎማቶችና መሪዎች ሊፈቱት ይገባል። ጋዜጠኛው መሀል ይገባና አሁን ካንተ የተረዳሁት የዩክሬን የአባልነት ጉዳይ በማንኛውም ቅርብ ጊዜ ለመፈጸም ጠረጴዛው ላይ እንዳለ ነው። ወደ ኋላ ልመልሰውና በ2008 ዓመተ ምህረት ዩክሬን ላቀረበችው የአባልነት ጥያቄ ኔቶ ያላት አንድ ቀን አባል ልትሆን እንደምትችል ነበር። አሁን ላይ ኔቶ ለራሻ ለምንድን ነው መተማመኛ ሊሰጣት ያልቻለው? እንበልና በ10 ወይም በ20 ዓመታት ውስጥ አባል ልትሆን እንደምትችል አይነት ጉሮሯቸውን ጠራርገው ዛሬ እኮ 2008 አይደለም። ያንን ለማብራራትም አይደለም እኔ በዚህ ያለሁት። ከ2008 በኋላ ብዙ ነገሮች ዓለም ላይ ተቀያይረዋል በብዙ ምክንያቶች። ያ ኔቶን የሚያሳስበው ብቸኛው ጉዳይ አይደለም። ነገር ግን ይሄ የአባል ሀገራቱ የውስጥ ጉዳይ ነው። ኖርዌይ በ1945 የኔቶ አባል ስትሆን ያ የእኛ ነፃ ውሳኔና ምርጫ ነው የነበረው ደህንነታችንን ለማረጋገጥና ዩሮ አትላንቲክ ትብብርን ለማሳደግ። ይሄ እጅግ አስፈላጊው principle መርሃችን ነው። የሚወስንልን እኮ ከውጭ ያለው የትኛውም ኃይልና አገር አይደለም፣ እኛ ነን። ይሄ ግልጽ መርሃችን ነው። ግን ደግሞ ለየትኛውም አይነት ምክክርና ውይይት በዛም መፍትሄ ለማፈላለግ በራችን ክፍት ነው። ጋዜጠኛው ቀጣዩን ጥያቄ ጣል ያደርጋል። ፑቲን በእርግጠኝነት የሚፈልገው ነገር ምንድን ነው? ስትራቴጂውስ ብለው ያስባሉ? እኛ ከራሻ ጋር ተጎራባች ነን። ለሺህ ዓመታት በሰላም ነው የኖርነው። ኖርዌይ በመሬት ላይ 2000 ኪሎ ሜትር ድንበር ትጋራለች ከራሻ። ከዚህ የላቀና የገዘፈ የጋራ ኃላፊነት አለብን በባህር ላይ። በእነዚህ የውሃ ግዛት ላይ የይገባኛል ንትርክ አለብን። እኔ ከባልደረባዬ ሰርጌይ ላቭሮቭ ጋር ተደራድሬያለሁ። ከዘመኑ ጋር የሚሄድ ውል እንዲኖረን ያን ጉዳይ መፍታት እንድንችል እኛ ግልጽ አድርገናል። እኩል በእኩል የውሃ ድርሻዎቻችንን መጠቀም ያን በዘመናዊ መልኩ ድንበር በማስመርና የወሰን ክልልን በማድረግ ሊፈጸም ይችላል። እኛ የጉርብትና ትስስር እና ከራሻ እንዲሁም ከሰሜኑ አዋሳኞቻችን ጋር ገንብተናል። የወደፊቱን ሊያቀና ይችላል ተብለው በሚታመን መልኩ ጎረቤታሞች politically ምክክር ማድረግና መፍትሄ ማፈላለግ ተገቢ ነገር ነው። አሁንም ቢሆን ወደዛ መስመር እንመለስ። የኔ ደህንነት ላንተ፣ ያንተም ደህንነት ለእኔ ገንቢ ወደሚሆንበት አውሮፓ ያንን የማድረግ አቅም አላት። ያ ለራሻ ፕሬዝዳንትም ሆነ ሕዝብ ምቾት የሚሰጥ ይሆናል። ኖርዌይ ያላትን ልምድ ተጠቅማ የማሸማገል ሚና ይኖራታል። ቀደም ሲል ብዙ አማራጮች አሉ ብለውኛልና። ኖርዌይ የኔቶ አባል መሆኗና ከራሻ መጎራበቷ በእርግጥ ሁሉም በየፈርጁ የተለያየ ልምድ ነው። እምቅ አቅም እንዲኖራት ያስችላታል። ለወዳጅ ሀገራት ያለን ታማኒነትና ለረቀቁት ደንቦቻችን ተገዢነታችን ሳይዘነጋ ያ ለራሻ ስጋት ሊያደርገን አይችልም በፍጹም። ጋዜጠኛው ቀጠል አድርጎ እንደሚታወቀው ብዙ አይነት ግምታዊ ትንበዮች ናቸው ያሉት፣ የቢሆናል ትንታኔዎች። ራሻ ሙሉ ጦሯን አንቀሳቅሳ ዩክሬንን ልትወር ትችላለች የሚለው አንዱ ነው። አይደለም፣ ዳምባስ የሚባለውን ግዛት ብቻ ቆንጥራ ነው የምትቆጣጠረው። Puppet ወይም የአሻንጉሊት መንግስት መመስረት ነው ፍላጎቷ። የለም፣ የምታደርገው የ cyber attack፣ ሳይበር ጥቃት ነው የመሳሰሉት። እንዴት ነው ኔቶ ከዚህ ሁሉ ሁኔታ ጋር ቅንጅት ፈጥሮ ይህን ሊመክት የሚችለው? ግልጽ እኮ ነው። በ2022 በጉልበት በኃይል ግዛት ልትይዝ የአንድን ሉዓላዊ አገር ድንበር ልትጥስ አትችልም። ይሄ በፍጹም ተቀባይነት የለውም። ያ የሚሆን ከሆነ መዘዝ ይኖረዋል። አሁን ላይ ኔቶ ፍጹም ውህድ ፈጥሯል። አሜሪካ ከራሻ ጋር ውይይት ነበራት። የእኛን የአውሮፓ ሀገራት ፍላጎት ያገናዘበ እንደነበር ተመልክቻለሁ። በእነዚህ ቁልፍ መመሪያዎቻችን ለፖለቲካዊ መፍትሄዎች እድል የሚሰጡ ናቸው። ጋዜጠኛው ብዙ ሀገራት የወታደራዊ ድጋፍ በማድረግ ላይ ናቸው። እንደ ጀርመን ያሉት ደግሞ ከእንደዚህ አይነት አድራጎት ታቅበው እያለ እንዴት ኔቶ የላቀ ትብብርና ውህደት አለው ይሉኛል? እነዚህ ነገሮች ልዩነቶች አይደሉም፣ መከፋፈሎች ናቸው ብዬ አላስብም። ታውቃለህ፣ ይሄ ዲሞክራሲ ነው። ክርክሮች እየተካሄዱ ነው። በመሰረታዊ ቁልፍ መመሪያዎቻችን ፈረንሳይ፣ እንግሊዝ፣ ጀርመን የሚባሉ ልዩነቶች የሉም። መተማመን ነው ያለን። በዚህ ረገድ ስምሙ ነን። ፍራቻ፣ የደህንነት ስጋት ያላቸውን ሀገራት ደህንነታቸውን ልናረጋግጥላቸው ይገባል። ፕሬዚዳንት ፑቲንም ኃላፊነት አለበት። በቀጠናው ሊነሳ ስለሚችል አለመረጋጋት ፖለቲካዊ መፍትሄን ማፈላለግ ነው ያለበት። እስከ መጨረሻው የድርድርና የንግግር እድሎች አሉ። ያንን መጠቀም ያስፈልጋል። ይሄ እስከ መጨረሻው ሊኬድበት የሚገባ ነገር ነው። ውይይት፣ ክርክር። አጀንዳችን ራሻ ናትና እስኪ ስለ ራሻ የተጽዕኖ ክልል እናውራ። በቅርብ ጊዜያት በተለያዩ አገራት እጇ ረዝሞ እየታየ ነው ይባላል። በሲሪያ፣ በማሊ፣ ሊቢያ፣ ሞዛምቢክ በመሳሰሉት። እንደው እነዚህ ጉዳዮችን ጉዳይ ነው ብለው ያዩዋቸዋል? እንዳልከው ብዙ የውክልና ጦርነቶች በመካሄድ ላይ ናቸው በዓለም ዙሪያ። አብዛኛዎቹ ግጭቶች በውጭ ኃይሎች ያልተጣጣመ ፍላጎትና የጥቅም ግጭቶች ምክንያት የተፈጠሩ ናቸው። ከውግንና ነፃ ሆነ ስትመለከተው የተለያዩ ሀገራት እንዳደረጉት ሁሉ ራሻም የራሷን interest ፍላጎት እያስተጋባችና ለማረጋገጥ እየተንቀሳቀሰች ነው ማለት ትችላለህ። ግን እነዚህ ግጭቶች እየተባባሱና በተራዘሙ ቁጥር ሰዎች ለችግር ለስቃይ እየተዳረጉ ነው ያሉት። በወታደራዊ ጣልቃ ገብነቶች በጎ ገጽታቸው አይታየኝም። ኖርዌይ ሰላም ለማውረድ አፍጋን ላይ ከታሊባን፣ በእስራኤልና በፍልስጤምም ላይ ስላላት ተሞክሮ አወራን። ሌሎቹንም ላክል ኮሎምቢያ፣ ስሪላንካ፣ ሱዳን ላይ አላችሁ። ለምንድን ነው ይቺ ሚጢጥዬ የ5 ሚሊዮን ብቻ የሆነ ህዝቦች ብቻ የሆነች ሀገር የዓለም መድረክ ላይ እንዲህ ገዝፋ ለመታየት የፈለገችው? እንደ እኔ ገለጻ ኖርዌይ በዚህ ጊዜ የኢኮኖሚና ፖለቲካ ትሩፋት የተቸራት ሀገር ናት። በዚህ የጥረት ልምድ ባላት ዓለም ፊት። እናም እኛ ልዩነት መፍጠር የምንችልባቸውን መልካም እድሎች ነው የምናየው። ጋዜጠኛው ግን ስራው ቀላል አይሆንም። እንደምገምተው በጣም ከባድ ነው። እስቲ እንመልከታቸው። Democratic Republic of Congo፣ ሶሪያ፣ ሊቢያ ባለፉት አስርት ዓመታት የነበራችሁበት የሞከራችሁት ነው። ከቅርብ ጊዜያት አምናንም ጨምሮ ወዲህ ደግሞ ማይናማርና ኢትዮጵያም ይገኙበታል። ለመፍታት ያደረጋችሁት ጥረት የተሳካ አይመስልም፣ አገራቱ ባሉበት ሁኔታ ላይ ናቸውና። አዎ፣ ጥሩ ማሳያ ነው። ልክ ነህ። እና እኛ ለዚህ ምን እናድርግ? በሮቻችንን ዘግተን ተስፋ ቆርጠን መሄድ ነው ያለብን ወይስ በቻልነው ሁሉ ጥረት ማድረጋችንን መግፋት? ታውቃለህ፣ ተስፋ አለ፣ እድሎች አሉ። እንዴት ነው ህይወት የምናድነው? ሰብአዊ ቀውሶችን ማስቀረት የምንችለው? የምንችለውን ማድረግ ነው። ኖርዌይ በዚህ ጥረቷ ትገፋበታለች።